ሉቃስ ወንጌል ምዕራፍ 15 ቁጥር 1 እና 2ን እናነባለን፣ ግን ሙሉውን ምዕራፍ እንከፋፈለዋለን። በጌታ በኢየሱስ ስም አነባለሁ። እንደዚህ ይላል። ቀራጮችና ኃጢአተኞችም ሁሉ ሊሰሙት ወደ እርሱ ይቀርቡ ነበር። ፈሪሳውያንና ጻፎችም ይህስ ኃጢአተኞችን ይቀበላል ከነርሱም ጋር ይበላል ብለው እርስ በእርሳቸው አንጎራጎሩ ይላል። የመልእክቱ ዋና ሐሳብ ከቁጥር 3 በኋላ ባሉት ቁጥሮች ውስጥ ነው የሚገኘው። ይህንን ክፍል የተናገረው ጌታችን ኢየሱስ ክርስቶስ ነው። ከቁጥር 3 በኋላ ያሉ ምሳሌዎችን ጌታችን ኢየሱስ ክርስቶስ እንዲናገር ምክንያት የሆኑ ሐሳቦች ቁጥር 1 እና 2 ላይ ያለው ሐሳብ ነው። ቁጥር 1 እና 2 ላይ ያለው ሐሳብ ቀራጮችና ኃጢአተኞች ሁሉ ሊሰሙት ወደ እርሱ ይሰበሰቡ ነበር። ፈሪሳውያንና ጸሐፍት ይህንን ጉዳይ ተመልክተው ይህስ ኃጢአተኞችን ይቀበላል ከነርሱ ጋርም ይበላል ብለው እርስ በርሳቸው አጉረመረሙ ይላል። ይህንን ማጉረምረማቸውን የተመለከተው ታላቁ መምህር ጌታችን ኢየሱስ ክርስቶስ ከቁጥር 3 በኋላ ያሉ ሶስት በጣም አስገራሚ የሆኑ ምሳሌዎችን ተናገረ። የእነርሱ ጥበቃ ጌታችን ኢየሱስ ክርስቶስ አገልግሎቱን እያገለገለ በነበረበት ጊዜ በብዙ አጀብ በብዙ ተቀባይነት ያገለግል ነበር። ስለዚህ ከጽድቅ አንጻር፣ ከትልቅነት አንጻር፣ ከብዙ ነገር አንጻር በእነርሱ መለኪያ ጌታችን ኢየሱስ ክርስቶስ አቻ ያልነበረው አስተማሪ ነበረ እና ከነዚህ ኃጢአተኛ ከተባሉ ማህበረሰቡ ካገለላቸው ከሚታወቁ ሰዎች ጋር በምንም አይነት ህብረት ሊያደርግ አይገባም የሚል አስተሳሰብ ነበራቸው። እሱ ግን ተቃራኒውን ነገር አደረገ። ጌታችን ኢየሱስ ክርስቶስ በዚህ ምድር በነበረበት ጊዜ የኃጢአተኛ የመጨረሻ ማሳያ ተደርጎ የሚታየው ቀራጭ የሚለው ስያሜ ማህበረሰቡ ያገለለው፣ አገር ያወቀው የኃጢአተኛ የመጨረሻ ማሳያ ነው። እና ኢየሱስ ክርስቶስ እነዚህን ሰዎች ይቀበል ነበር። ይቀበል ነበር ብቻ አይደለም፣ ከነርሱ ጋር ይበላል አሉ። እነርሱ ወደ እርሱ ይመጣሉ፣ እሱ ደግሞ ይቀበላቸዋል፣ ከነሱ ጋር ህብረት ያደርጋል። በጣም ደስ የሚለው ነገር የእግዚአብሔር ልጅ ጌታችን ኢየሱስ ክርስቶስ በዚህ ምድር በነበረበት በ3 ዓመት ተኩል የአገልግሎቱ ዘመን በፍጹም ከኃጢአተኞች ጋር ተጋጭቶ አያውቅም፣ ተጣልቶ አያውቅም። በአብዛኛው ጠቡ የነበረው ስለ ራሳቸው ጽድቅ፣ ስለ ራሳቸው ታማኝነት፣ ስለ ራሳቸው ትልቅነት ትልቅ ግምት ከነበራቸው በጊዜው ከነበሩ የሃይማኖት መሪዎች ጋር ትልቅ ስም፣ ትልቅ ታሪክ ካላቸው ሰዎች ጋር ይጋጭ ይጣላ ደግሞ ነበር። በተቃራኒው ግን በጣም ይቀበል የነበረው፣ ህብረት ያደርግ የነበረው ደግሞ እነዚህን ኃጢአተኞችን ነው። ማህበረሰብ ያገለላቸውን፣ ስም የሰጣቸውን፣ ስም የለጠፈባቸውን፣ የገፈተራቸውን፣ ከመቅደስ ያወጣቸውን፣ ያራቃቸውን የእግዚአብሔር ልጅ ኢየሱስ ክርስቶስ ይቀበላቸው ነበር። ዛሬም የእግዚአብሔር ቤት ለኃጢአተኞች ክፍት ነው። የእግዚአብሔር ቤት የታወቀ የስነ ምግባር የህይወት ብልሽትና ችግር ላለባቸው ሰዎች ክፍት ቦታ ቢኖር የእግዚአብሔር መገኘት፣ የእግዚአብሔር ቃል እውነት የሚነገርበት ቦታ ነው። ምናልባት የኃጢአት ጭቆና፣ ወደ እግዚአብሔር ቤት የመምጣት ነፃነት የሌላችሁ ሰዎች፣ የህሊና ክስ ያለባችሁ ሰዎች፣ ጽድቅ የማይሰማችሁ፣ ንጽህና የማይሰማችሁ፣ በዚህ ምክንያት እግዚአብሔርን መጥራት ከእግዚአብሔር ጋር ህብረት የማድረግ ነፃነት የሌላችሁ ሰዎች ለእናንተ መልእክት አለኝ። የእግዚአብሔር ቤት ለእናንተ ዋና የመገኛ ቦታችሁ ነው። ኃጢአተኞች ናቸው ወደ እግዚአብሔር ቤት የሚመጡት። የእግዚአብሔር ቤት ጻድቃን የሚከማቹበት ቦታ ብቻ ሳይሆን ኃጢአተኞች መጥተው ኃጢአታቸውን ጥለው በጽድቅና በቅድስና በእውነት እግዚአብሔር የሚከተሉበትና የሚያመልኩበት ቦታ ነው።
አንገት የደፉ፣ ያቀረቀሩ፣ የህይወት ብልሽት ያለባቸው ሰዎች እስከነ ብልሽታቸው መጥተው የሚስተካከሉበት፣ የሚታከሙበት፣ ቀና የሚሉበት፣ ስማቸው፣ ህይወታቸው፣ ታሪካቸው የሚለወጥበት ቦታ የእግዚአብሔር ቤት ነው። ያ ቦታ ደግሞ ይሄ ነው። ኢየሱስ ክርስቶስ በዚህ ምክንያት ተከሷል። እና ለዚህ ማጉረምረማቸው፣ ለዚህ ክሳቸው፣ ለዚህ አይገባም አስተሳሰባቸው ጌታችን ኢየሱስ ክርስቶስ በጣም አስገራሚ የሆኑ ሶስት ምሳሌዎችን በዚህ የመጽሐፍ ቅዱስ ክፍል ተናገረ። እነዚህ ሶስቱ ምሳሌዎች፣ የመጀመሪያው ምሳሌ የጠፋው በግ ምሳሌ ነው። ሁለተኛው ምሳሌ ቁጥር 8 ላይ የምናነባው የጠፋው ድሪም ምሳሌ ነው። ሶስተኛው ምሳሌ ከቁጥር 11 በኋላ የምናነባው የጠፋው ልጅ ምሳሌ ነው። እነዚህን ሶስት ምሳሌዎች በጣም ተመሳሳይ የሚያደርጋቸው ነገር ሶስቱም የጠፉ መሆናቸው ነው። በሌላ መንገድ የሚያመሳስላቸው ደግሞ ሶስቱም የተገኙ መሆናቸው ነው። እነዚህን ምሳሌዎች በጣም የማያመሳስላቸውና የተለያዩ የሚያደርጋቸው ነገር አንደኛው የጠፉበት መንገድ የሶስቱም በጣም የተለያየ ነው። የመጀመሪያው ቁጥር 3 ላይ የምንመለከተው ይህንን ምሳሌ የነገራቸው እንዲህ ሲል፣ 100 በግ ያለው ከእነርሱም አንዱ ቢጠፋ 99ኙን በበረሃ ትቶ የጠፋውን እስኪያገኘው ድረስ ሊፈልገው የማይሄድ ከእናንተ ማን ነው ብሎ ኢየሱስ ክርስቶስ ይህንን ጥያቄ በጊዜው ለነበሩ የሃይማኖት መሪዎችና መምህራን ይህንን ጥያቄ ጠየቃቸው። 100 በግ ያለው ከ100 በጎቹ መካከል አንዱ ቢጠፋ ያንን 99ኙን ትቶ አንዱን ፍለጋ የማይሄድ ከእናንተ መካከል ማን ነው አለ። ይሄ በግ በግ ነው። ይሄ በግ ደግሞ የጠፋ በግ ነው። መቼም በግ ሲጠፋ እጠፋለሁ ብሎ አይጠፋም። በግ ሲጠፋ ሳያውቀው ነው የሚጠፋው፣ ድንገት ነው የሚጠፋው። ምናልባት እግሩ ወደ መራው ሲራመድ አንዱ እርምጃ ለሌላው ሲያቀብለው፣ አንዱ እርምጃ ለሌላው ሲያቀብለው መመለስ የማይችልበት፣ ፈላጊ የሚያስፈልግበት ረጅም ርቀት ላይ የሚገኝበት የህይወት አጋጣሚ በጣም ብዙ ነው። በግ አስቦ አይጠፋም፣ ሆን ብሎ አይጠፋም። ልጥፋ ከእረኛዬ ላምልጥ ብሎ አይጠፋም። አብረውኝ ካሉ በጎች ልለይ ብሎ አይጠፋም። ግን ሳያውቅ ድንገት በግ ይጠፋል። በሰዎች ህይወት ውስጥም አንዳንድ ጊዜ መጥፋት የሚባለውን ነገር የሚያመጣው እንደሱ አይነት ነገር ነው። አንዳንድ ጊዜ ሰዎች ሳያውቁ ከእግዚአብሔር መገኘት፣ ከእግዚአብሔር ህልውና፣ ከእግዚአብሔር ሕዝብ፣ ከእግዚአብሔር ጉባኤ መካከል የሚጠፉበት የህይወት አጋጣሚ አለ። እንደሱ በሚሆንበት ጊዜ ከሚያስፈልገው ነገር መካከል አንዱ እንደዚህ የጠፉ በጎች ሁልጊዜም ፈላጊ ያስፈልጋቸዋል። ጌታችን ኢየሱስ ክርስቶስ አንዱ የሰጠው ምሳሌ ይሄ የጠፋው በግ ነው። እነዚህ ምሳሌዎችን ከማያመሳስላቸው ነገር መካከል አንዱ የጠፉት የጠፉበት መንገድ የተለያየ መሆኑ ነው። ሁለተኛው ምሳሌ የጠፋው ድሪም ነው። የጠፋው ድሪም የጠፋው እቤት ውስጥ ነው። ወይስ 10 ድሪም ያላት አንድ ድሪም ቢጠፋባት መብራትን አብርታ ቤቷን ጠርጋ እስክታገኘው ድረስ አጥብቃ የማትፈልግ ሴት ማናት ብሎ ኢየሱስ ክርስቶስ ጠየቀ። 10 ድሪም ያላት፣ ሳንቲም ያላት፣ ገንዘብ ያላት፣ ከ10ሩ መካከል አንዱ ቢጠፋ ዘጠኙ አለኝ ችግር የለም ብላ ተጽናንታ አንዱን እንዳልጠፋ ቆጥራ፣ እንዳልጎደለ ቆጥራ የምትቀመጥ ከእናንተ መካከል ማናት አለ። ይልቁንስ መብራት አብርታ አለ። በዚያ ጊዜ የነበረው ቤት በአብዛኛው መስኮት የሌለው ቤት፣ ደግሞ የተለየ ወለል የሌለው፣ በአፈር የተሰራ ወለል ስለነበረ ነው። መብራት አብርታ በሯን ዘግታ እስክታገኘው ድረስ የማትፈልግ ማናት? የትኛዋ ሴት ናት ምንም አይደለም ብላ የምትተወው አለ። ይሄ ሳንቲም የጠፋው እቤት ውስጥ ነው። በጉ ወጥቶ ሄዶ ነው የጠፋው። ሳንቲሙ ግን የጠፋው እቤት ውስጥ ነው።
እዚያው ነው። እቤት ውስጥ ያለው ቆሻሻ ነው የሸፈነው፣ የደበቀው፣ የሰወረው። አለ እያለ ግን እንደሌለ ነው የሚቆጠረው። እሷ እጅ ላይ አይደለም ያለው። ንብረቴ ነው አትልም፣ ሀብቴ ነው አትልም፣ አትቆጥርበትም፣ አትገዛበትም፣ አትለውጥበትም፣ አታበድርበትም። ከእሷ ቁጥጥር ውጪ ወጥቷል፣ ጠፍቷል፣ ጠፍቷል። የጠፋው ግን እቤት ውስጥ ነው። አንዳንድ ጊዜ መጥፋት የሚባለው ነገር ከሚያመጣው ነገር መካከል አንዱ እሱ ነው። ሰዎች ሲጠፉም አንዳንድ ጊዜ ከእግዚአብሔር መገኘት፣ ከእግዚአብሔር ሕልውና ሲርቁ ሲርቁ፣ ወጥተው ብቻ፣ ሄደው ብቻ፣ ርቀው ብቻ አይደለም የሚጠፉት፣ እያሉም ሰዎች ሊጠፉ ይችላሉ። ይሄ ምሳሌ የሚያስተምረን እውነት እሱ ነው። ሰዎች አንዳንድ ጊዜ አለሁኝ እያሉ፣ ቤተ ክርስቲያን ውስጥ እያሉ፣ አስራታቸውን መክፈል ሳያቆሙ፣ አገልግሎት የሚባለውን ነገር ሳያቆሙ፣ ህብረት የሚባለውን ነገር ሳያቆሙ፣ ከአገልጋዮች እይታ ሳይርቁ እያሉ ከእግዚአብሔር መገኘትና ሕልውና ውስጥ የሚወጡበትና የሚርቁበት ጊዜ አለ። የሚጠፉበት ጊዜ አለ። ይህንን ሳንቲም ለማግኘት መብራትን አብርታ የማትፈልግ ሴት ማን ናት? እያሉ ለጠፉ ሰዎች የእግዚአብሔር የቃሉ የእግዚአብሔር እውነት፣ የእግዚአብሔር እጅ፣ የእግዚአብሔር በረከት በላያቸው ላይ ሆኖ ካልበራላቸውና ካሉበት ነገር ካላወጣቸው በስተቀር መዳን መገኘት ወደሚባልበት ነገር ሰዎች ላይመጡ ይችላሉ። ስለዚህ እያሉ ለጠፉ ሰዎች የቃሉ የእግዚአብሔር ብርሃን ያስፈልጋቸዋል። በጥላቻ ምክንያት፣ በዘረኝነት ምክንያት፣ ሰው በሚያውቀውና በማያውቀው፣ በተሰወረና በተደበቀ፣ ኢ መጽሐፍ ቅዱሳዊ በሆነ፣ ክርስቲያናዊ ባልሆነ ልምምድ፣ የህይወት አካሄድ እያሉ የጠፉ ሰዎች አሉ። ጌታችን ኢየሱስ ክርስቶስ ካስተማረው ትምህርት መካከል አንዱ እርሱ ነው። የጠፋው ሳንቲም ሲጠፋ የጠፋው እቤት ውስጥ ነው ያለው። ቆሻሻ ሸፈነው፣ ደበቀው። እያለ እንደሌለ፣ ጥቅም ላይ የማይውል፣ የማይመነዘር፣ የማይሸጥበት፣ የማይለወጥበት፣ ለጥቅም የማይውል ሆኗል። ምናልባት በእኔና በእናንተ ህይወት ውስጥ፣ እግዚአብሔርን በምናመልክ፣ በምናገለግል፣ በምንከተል ሰዎች ህይወት ውስጥ እንዲህ አይነት ነገር በህይወታችን እንዳይኖር ሁልጊዜ በእግዚአብሔር ብርሃን ህይወታችንን ልንፈትሽ ይገባል። በፍጹም አጠገባችን ያለው ነገር ሊያታልለን አይገባም፣ አይገባም። ህይወትን መፈተሽ ተገቢ ነው። እንዴት ነኝ ማለት ተገቢ ነው። የቱ ጋ ነው ያለሁት ማለት ተገቢ ነው። እግዚአብሔር ሆይ መርምረኝ ማለት ተገቢ ነው። ካንተ ጋር ያለኝ ግንኙነት፣ ካንተ ጋር ያለኝ ህብረት እንዴት ነው ብሎ ራስን በእግዚአብሔር ቃል ብርሃን መፈተሽ ተገቢ ነው። አይመስላችሁም? ጌታችን ኢየሱስ ክርስቶስ በመጨረሻ ዘመን ስለሚሆነው ነገር በምሳሌ ሲናገር በመጨረሻ በግራ ያሉትን እናንተ አላቃችሁም ይላቸዋል አይደለም የሚለው? እነርሱ ታሪክ አላቸው፣ እነሱ ስም አላቸው፣ እነሱ የሆነ የሚናገሩት ነገር አላቸው። እንዴት ብሎ ነው ማታቀን? በስምህ ይህንን አላደረግንም፣ ይህንን አላደረግንም፣ ይህንን አላደረግንም ይሉታል። እርሱ ግን አላወቅኳችሁም ይላቸዋል ነው የሚለው። የመጨረሻ ሄዶ ሄዶ አንዳንዱ ጉዳያችን በዜሮ የሚባዛ እንዳይሆን፣ ዛሬ ቀን እያለ፣ ዛሬ እድል እያለ፣ ዛሬ መመለስ ሲቻል ህይወታችንን በእግዚአብሔር ቃል እውነት ልንፈትሽና ልንመረምር ይገባል። ከሰው ጋር እኔ እንዴት ነኝ ብሎ መፈተሽ ያስፈልጋል። ከእግዚአብሔር ጋር እኔ እንዴት ነኝ? ከቤተሰብ ጋር እንዴት ነኝ? ከቃሉ ጋር ያለኝ ግንኙነት፣ ከመንፈሱ፣ ከእግዚአብሔር ሕልውና፣ ከእግዚአብሔር መገኘት ጋር ያለኝ ግንኙነትና ህብረት እንዴት ነው ብሎ መጠየቅ፣ መፈተሽ በጣም ተገቢ ነው። የኔ ወንድሞች፣ የኔ እህቶች፣ የእግዚአብሔር ሕዝብ፣ መንፈሳዊ ጤንነት ይሰማናል ወይ? መገኘት ይሰማናል ወይ? ልክ እንደ ድሮ፣ እንደ ልጅነት ጊዜያችን የእግዚአብሔር እውነት ሲነገር ድንግጥ የሚለው ልብ አለ ወይ? አሁንም እምባ የሚቀድመው የተሰበረ ያ ልብ ዛሬም አለ ወይ? ፍርት የሚለው፣ በፍጥነት ወደ ንስሐ የሚመጣው፣ እምባ የሚቀናው ያ ህይወታችን ዛሬም አለ ወይ? ጸልይ ጸልይ የሚለው ያ ህይወት፣ የእግዚአብሔርን ቃል ካላነበብን፣ ካልታዘዝን በፍጹም ነፃነት አልሰማህ እንዲለን ያደርገን የነበረው ያ መንፈስ፣ ያ ወቀሳ ዛሬ አለ ወይ? እሱ ጠፍቶ ከሆነ እንደ ሳንቲሙ ሆነናል፣ እያለን የጠፋን ሆነናል ማለት ነው። በጣም የኔ ትኩረት ሶስተኛው ምሳሌ ላይ ነው። የጠፋው ልጅ ነው ሶስተኛው ምሳሌ። በቁጥር 11 በኋላ ነው ይህንን የምናነበው። እንዲህም አለ፣ አንድ ሰው ሁለት ልጆች ነበሩት። ከእነርሱም ታናሹ አባቱን አባቴ ሆይ ከገንዘብህ የሚደርሰኝን ክፍል ስጠኝ አለው። ገንዘቡንም አካፈላቸው። ከጥቂት ቀንም በኋላ ታናሽ ልጁ ገንዘቡን ሁሉ ሰብስቦ ወደ ሩቅ አገር ሄደ። ከዚያም እያባከነ ገንዘቡን በተነ እያለ ይቀጥላል። የዚህኛው ልጅ የመጥፋት መንገድ ከጠፋው በግም ከጠፋው ሳንቲምም የተለየ ነው። ይሄኛው ደግሞ ሆን ብሎ ነው የጠፋው፣ መርጦ ነው የጠፋው፣ ፈልጎ ነው የጠፋው። መጥፋትን ምርጫው አድርጎ ነው የጠፋው። ሰልችቶት ነው፣ የአባቱ ቤት ሰልችቶት ነው የጠፋው። በቃኝ ብሎ ነው፣ አድጌያለሁ ብሎ ነው። በእርግጥ ያደገ መስሎታል እንጂ ያደገ ላለመሆኑ በሕይወቱ ላይ የተፈጸመው ነገር በራሱ አስተማሪና ማሳያ ነው። እስከነ ስሙ ታናሽ ልጅ ነው። ብዙ ትንሽነት ያለበት ልጅ ነው። የእድሜ፣ የእውቀት፣ የልምድ ትንሽነት የነበረበት ልጅ ነው እና የጠየቀው ጥያቄ ራሱ በጣም የልጅ ጥያቄ እንደሆነ ያሳያል። አባት በሕይወት እያለ መጥቶ አባቴ ሆይ ድርሻዬን ስጠኝ አለ። ይሄ የጭካኔው የማን አለብኝነቱ ማሳያ ነው። በየትኛውም አገር በየትኛውም ባህል እኮ እንደሱ አይነት ነገር አይደረግም። አባት በሕይወት እያለ ድርሻዬን ስጠኝ አይባልም። አባት በሕይወት እስካለ ድረስ የትኛውም ነገር የአባት ነው። የኔ የሚባለው ከአባት በኋላ ነው። ባይሆን ባይሆን መጸለይ ነበረበት፣ እንደው አባቴን በጊዜ ውሰደው ብሎ፣ ሀብቱ እንደው በጣም ካማረው ካማለለው ማለት ነው። እንደው እግዚአብሔር ማይሰማው ጸሎትም ቢሆን ብቻ እሱኛው ይሻል ነበረ። ግን እሱን እንኳን አላደረገም። መጥቶ ድርሻዬን ስጠኝ አለ። አባቱ ደግሞ ድርሻውን ለሁለቱም አካፍሎ ሰጣቸው። ታናሹ ይዞ ሲሄድ፣ ታላቁ ግን ድርሻውን ይዞ ከአባቱ ጋር ተቀመጠ። አካፈላቸው ነው የሚለው። አካፍሎ ሰጠው አይደለም፣ አካፈላቸው ነው የሚለው። ስለዚህ ታናሹ ደርሶታል፣ ታላቁም ደርሶታል። ታላቁ ይዞ ተቀምጧል፣ ታናሹ ግን ይዞ ሄዷል። ፈታ ልበል ብሎ፣ ዘና ልበል ብሎ ጠያቂ ወደሌለበት ቦታ ሄደ። የማን ልጅ ነህ የማይባልበት፣ ስሙ ታሪኩ የማይታወቅ ወደ ሩቅ አገር ነው የሚለው። ወደ ሩቅ ወደማይታወቅበት ሄደ። ከዚያ እያባከነ በተነው ይላል። ተጠቀመበት አይደለም፣ አባከነ ነው። ደግሞ ያው እንትን አይደል፣ የሰው ገንዘብ ነው፣ የሰው ልፋት ነው። የሱ የልፋቱ ውጤት አለ፣ የሱ የላቡ ውጤት አለ፣ የአባቱ የላብ ውጤት ነው። እና ይሄ ልጅ የሰው ገንዘብ አይደል፣ ያልለፋበት አይደል፣ ያልወጣበት አይደል፣ ያልወረደበት አይደል? አለው አለው አለው። ልጅነቱ አታለለውና ሳያውቀው ሳያውቀው ይሄ ገንዘብ አለቀ አለቀ። እና በዚያ አገር ጽኑ ረሃብ ገጠመው። የሚበላው አጣ። ከበር እስከ በር ይከፍል የነበረ፣ ለተመለከተው ሁሉ ቼክ እየጻፈ ይሰጥ የነበረ ልጅ የሚበላው አጣ። እና ከአገሪቱ ሰዎች መካከል ወደ አንዱ ተጠጋ፣ ጥገኛ ሆነ።
ያ ጥገኛ ያደረገው ሰው ደግሞ እሪያ ሊያሰማራ ሰደደው። እነሱ የሚበሉትን አሰር ሊበላ ይመኝ ነበር፣ የሚሰጠው አልነበረም ይላል። ይሄ ልጅ የወሰነው በጣም አሳዛኝ ውሳኔ፣ ከአባቱ ቤት ለመውጣት ትቶ ለመሄድ የወሰነው ውሳኔ አሳዛኝ ውሳኔ ነው። ልብ ሰባሪ ውሳኔ ነው። ልክ ያይደለ ውሳኔ ነው። የልጅ ውሳኔ ነው። የአላዋቂ ውሳኔ ነው። አባቱ ቤት እንዲሰለቸው የሆነበት ይሄ ልጅ የወሰነው ሌላው በጣም ደስ የሚል ውሳኔ ደግሞ አለ። ይሄ ልጅ የወሰነው በጣም ደስ የሚለው ውሳኔ ወደ ልቡ ተመልሶ የሚል ቃል አለ። እግዚአብሔር የተባረከ ይሁን። ወደ ልቡ ተመልሶ። ዛሬም እግዚአብሔር አምላክ ወደ ልባችን ይመልሰን። የቃሉን ብርሃን እግዚአብሔር በላያችን ላይ ያብራ። ያለንበት ቦታ እንዲገባን፣ የከሰርነው ኪሳራ፣ የወደቅነው ውድቀት፣ ያጣነው ነገር ምን ያህል ትልቅ እንደሆነ እንድናውቅ እግዚአብሔር ብርሃኑን በላያችን ላይ ያብራ። ወደ ልቡ ተመልሶ እንዲህ አለ፣ እንጀራ የሚተርፋቸው የአባቴ ሙያተኞች ስንት ናቸው? እኔ ብቻዬን እዚህ በረሃብ እጠፋለሁ። እንግዲህ አለ ወደ አባቴ ቤት እሄዳለሁ አለ፣ እመለሳለሁ አለ። ርዕሴ የመመለስ በረከት በሚል ሐሳብ ነው የእግዚአብሔርን ቃል የማካፍላችሁ። መመለስ የራሱ የሆነ አስገራሚ በረከት አለው። ዛሬ መልእክቴ እንመለስ ነው። እንመለስ። መመለስ የሚባለው ነገር በነገራችን ላይ እንደ መጥፋት ቀላል አይደለም። ሰው ሳያውቅ ይጠፋል። ሳያውቅ ግን በፍጹም አይመለስም። ሳይገባው ሰው ይጠፋል። ድንገት ሰው ይጠፋል። ድንገት አንዱ ለአንዱ እያቀበለው፣ አንዱ ለአንዱ እያቀበለው፣ አንዱ ለአንዱ እያቀበለው ያለ እየመሰለው ይጠፋል። ሲጠፋ ድንገት ይጠፋል። ሲጠፋ ሳይታወቅ ይጠፋል። ሲጠፋ በሂደት ይጠፋል። በፍጹም መመለስ ግን በድንገት ሳይታወቅ በሰው ሕይወት ውስጥ አይሆንም። መመለስ ምርጫ ይፈልጋል። መመለስ ውሳኔ ይፈልጋል። መመለስ የሚባለው ነገር እንዲመጣ ከተፈለገ ምርጫ ያስፈልጋል። መመለስ የሚባለው ነገር ወደ ሕይወታችን እንዲመጣ ከተፈለገ ውሳኔ ያስፈልጋል። ያልወሰኑ ሰዎች ሊመለሱ አይችሉም። መመለሳቸውም ደግሞ እውነተኛ አይሆንም። ይሄ ልጅ ወደ ልቡ ተመለሰ። ሁሉን ካጣ በኋላ፣ ከከሰረ በኋላ፣ ከወደቀ በኋላ፣ ክብሩን ከጣለ በኋላ፣ ብዙ ነገር ከእጁ ከወጣ በኋላ፣ ከቁጥጥሩ ውጪ ከወጣ በኋላ፣ እድል እያለ ቢሆን ኖሮ ጥሩ ነበረ። ብዙን ነገር ሳይከስር ቢሆን ጥሩ ነበረ። ሆኖም ግን ባለበት ቦታ ባለበት ሁኔታ ውስጥ ሆኖ ወደ ልቡ ተመለሰ። ገባው። አርፍዶም ቢሆን ገባው እና ወደ አባቴ ቤት እመለሳለሁ አለ። መመለስ ወደ ኋላ ስለሆነ ከባድ ነው። መመለስ ውሳኔ ስለሚፈልግ ከባድ ነው። መመለስ እርምጃ ስለሚፈልግ ከባድ ነው። መመለስ የሚባለው ነገር በመንፈሳዊ ዓለም ውስጥ ደግሞ ታውቃላችሁ፣ ፈተና፣ ተግዳሮት፣ ጠላት ሰይጣን ስላለን መመለሳችንን በተቻለ መጠን ውስብስብ፣ ከባድ፣ ማይሞከርና የማይታሰብ እንደሆነ አድርገን እንድንቆጠረው መንፈሳዊ ጫና ሰይጣን ያሳድራል። ተመለስ ሲባል ሰው ቆም የሚለው ለዛ ነው። ጊዜ የሚወስድበት ለዛ ነው። ሐሳብ የሚፈልገው ለዛ ነው። አቅም የሚፈልገው ለዛ ነው። መመለስ እንደ መጥፋት ቀላል አይደለም። እንደ መጥፋት በድንገት አይከሰትም፣ በድንገት አይመጣም። ነገር ግን ተመላሾቹ ከወሰኑ፣ ተመላሾቹ ልባቸውን መንፈሳቸውን ካዘጋጁ ከየትኛውም ርቀት ደግሞ መመለስ ይቻላል። እግዚአብሔር የተባረከ ይሁን።
መመለስ የራሱ የሆነ በረከት አለው። ሶስት ነገሮችን ፈጠን ፈጠን ብዬ ላካፍላችሁ። የመጀመሪያውና አንደኛው የመመለስ በረከት ሰው ወደ እግዚአብሔር ወደ ነበረበት ለመመለስ እርምጃ ሲወስድ በሕይወቱ የሚሆነው የመጀመሪያው ነገር እግዚአብሔርን ያገኘዋል። ከአባቱ ጋር ህብረት ያደርጋል። ይሄ ልጅ የኛ ምሳሌ ነው። ይሄ አባት ደግሞ የእግዚአብሔር ምሳሌ ነው። ይሄ አባት የእግዚአብሔር ምሳሌ ነው። ይሄ ታሪክ በጣም ብዙ ጊዜ፣ በጣም ብዙ ጊዜ ሲነሳ እንደምትሰሙት የጠፋው ልጅ ታሪክ ነው የሚባለው። ሉቃስ ምዕራፍ 15 የጠፋው ልጅ ታሪክ የሚል ርዕስ ነው ያለው። አንድ ሰው ግን እንደዚህ ሲናገር ሰምቼዋለሁ። ምን የጠፋ ልጅ ምን ታሪክ አለው? እኔ እንደው ትክክለኛ ርዕስ መሆን ያለበት የጠፋ ልጅ ያለው አባት ታሪክ ነው አለ። የልጁን ውሳኔ ሕያው ያደረገው የአባቱ ልበሰፊነት ነው። የአባቱ ይቅር ባይነት ነው። አባቱ ጋር እድል ባይኖር ኖሮ የጠፋ ልጅ ታሪክ የሚባል ታሪክ አይኖረውም ነበር። ያ የኋላ ታሪኩን ታሪክ አድርጎ ያስቀረው ልበሰፊ አባቱ ነው። እሱ ደግሞ ያንተ አባት ነው። እሱ ደግሞ ያንቺ አባት ነው። እሱ ደግሞ የኛ አባት ነው። በደልን የማይቆጥር፣ እጃችን ላይ የነበረውን ያካፈለንን፣ የሰጠንን፣ ያጣነውን፣ የጣልነውን ሳይሆን የሚቆጥረው እኛን የሆነ አባት። ልጁ ውሳኔ ከወሰነ በኋላ ወደ አባቱ ቤት ተመለሰ ይላል። ታሪኩን ስታነቡት ገና በሩቅ ሳለ አየው ይላል። ቀጥላችሁ ስታነቡ ሮጦም አቀፈው ይላል፣ ሳመው። እናወዳድቅ አላለም። የት አለ አላለም። የሰጠው የት አለ አላለም። ብሩስ አላለም። ወርቁስ አላለም። ምንድን ነው የለበስከው አላለም። ምን ሆነሃል አላለም። ሮጦ ሄዶ አቀፈው። መመለስ በመጀመሪያ የሚያፈራልን የሚያመጣልን ነገር ቢኖር እግዚአብሔር የኛ እንዲሆን ያደርጋል። መጥፋት የሚያጎድልብን እግዚአብሔርን ነው። መመለስ የሚያተርፍልን እግዚአብሔርን ነው። የጠፉ ሰዎች ከሀብት ይልቅ፣ የጠፉ ሰዎች ከገንዘብ ይልቅ፣ የጠፉ ሰዎች የሚከስሩትና የሚያጡት ነገር አባታቸውን ነው፣ እግዚአብሔርን ነው። የሚመለሱ ሰዎች በመጀመሪያ የሚያተርፉት አባታቸውን ነው። ስሙ የሰራዊት ጌታ እግዚአብሔር ይባላል። መመለስ በረከት አለው። እግዚአብሔር ያንቺ ይሆናል። እግዚአብሔር ያንተ ይሆናል። እግዚአብሔር የኛ ይሆናል። የግላችን ይሆናል። አባ አባት ብለን የምንጮኸው አባት ይሆናል። እንደ ድሮ ይነካካናል። እንደ ድሮ ያቅፈናል። እንደ ድሮ በመገኘቱ፣ እንደ ድሮ በሕልውናው፣ እንደ ድሮ በፍቅሩ እንወጣለን። አባቴ ማለት እንችላለን። እሱም ልጄ ብሎ ይጠራናል። የቱ ጋ ነህ የኔ ወንድም? የቱ ጋ ነሽ የኔ እህት? ሰው የማያውቅሽ የጠፋሽ፣ ሰው የማያውቅ የጠፋ፣ ሰው የማያውቀን የጠፋን፣ ዛሬ እግዚአብሔር አምላክ ወደ እርሱ ፍቅር፣ ወደ ቤቱ፣ ወደ መንግስቱ፣ ወደ ክብሩ ይጠራችኋል። መመለስ እግዚአብሔርን የኛ ያደርገዋል። እናተርፋለን ከቁስ በላይ፣ እናተርፋለን ከጤና በላይ፣ እናተርፋለን ከየትኛውም ነገር በላይ። ለኛ ውድ አባታችን ነው። እርሱ ነው ኩብለላችን ያሳጣን። እርሱም ቢሆንም መመለሳችን የሚያተርፍልን እሱኑ ራሱን ነው። በወጣን ጊዜ የወጣነው ከቤቱ እንደሆነ ስንመለስ የምንገባው ወደ ቤቱ ነው። እግዚአብሔር ይቀበልሻል። እግዚአብሔር ይቀበልሃል። እግዚአብሔር ይቀበለናል።
እንመለስ። እደጅ ካለው ነፃነት እቤት ያለው ጭቆና ይሻላል። እደጅ ካለው ማግኘት ቤት ውስጥ ያለው ማጣት ይሻላል፣ ይሻላል። በድህነት ከእግዚአብሔር ጋር ይሻልሃል። ያለ ጤና ከእግዚአብሔር ጋር ይሻልሃል። ያለ ሀብት ከእግዚአብሔር ጋር ይሻልሃል፣ ይሻላል። የእግዚአብሔር ቤት የነፃነት ቤት ነው። ብዙ ነገር ከእጃችን ወጥቶ አጥተን አጥተን እንዳለን ሆነን የምንኖርበት ቤት ነው የእግዚአብሔር ቤት። ተክሰን በመገኘቱ በእርሱ ሕልውና በቃሉ በመንፈሱ ታግዘን ሕመማችን ሳይሰማን የምንኖርበት ቤት ነው። ረጅም ርቀት የምንጓዝበት ቤት ነው። እያወቅንም ሳናውቅም መገኘቱ እያከመ ያኖረናል። ጭር እንዳይልብን ያደርጋል። እግዚአብሔር ሙላታችን ነው። እግዚአብሔር በረከታችን ነው። እግዚአብሔር ጸጋችን ነው። እግዚአብሔር የዘላለም አባታችን ነው። ለዘላለም እግዚአብሔር የኛ ይሆናል። እንመለስ፣ እንመለስ፣ እንመለስ። ሰይጣን እንደነገረሽ አይደለም። ስጋህ እንደነገረህ አይደለም። እደጅ ያለው ብልጭልጭ ውሸት ነው። ለችጋር አሳልፎ ይሰጥሃል። ለውርደት አሳልፎ ይሰጥሃል። ያጠፋል፣ ያዋርድሃል። ግድ የለም የኔ ወንድም፣ ጭቆና ቢመስልም ቤቱ የተሻለ ነው። ነፃነት የሌለው ቢመስልም ቤቱ የተሻለ ነው። የሁሉ ሙላት የሆነው እግዚአብሔር እዚህ አለ። በቅዱሳን ኅብረት መካከል እግዚአብሔር አለ። በልጆቹ መካከል እግዚአብሔር አለ። በፍቅሩ አክሞ ያኖረሃል። በፍቅሩ አክሞ ያኖሩሻል። እግዚአብሔር ለዘላለም ማንም የማይወስድብሽ ሀብትሽ ነው። ሃሌሉያ። መመለስ በረከት ያመጣል። በረከት፣ መመለስ በረከት አለው። ያ በረከታችን እግዚአብሔር ራሱ ነው። ራሱ እግዚአብሔር በረከታችን ነው። ሁለተኛው ሕይወታችንና ስማችን ይቀየራል፣ ይታደሳል። እግዚአብሔር ያድሳል። ሰዎች ሲመለሱ ከሚያተርፉት ትርፍ መካከል፣ ከሚያገኙት በረከት መካከል ሁለተኛው ነገር እግዚአብሔር ስማቸውና ታሪካቸውን ይቀይራል። በጭራሽ እደጅ ባለው ስም አትቀጥልም። እደጅ ባለው ስም አትቀጥይም። በዚያ ውርደት አትቀጥልም። በዚያ አንገት መድፋት አትቀጥልም፣ አትቀጥልም። አክሞ እንደገና ሰው ያረጋሃል። ታሪክህን እንደገና ይቀይራል። ስምህን እንደገና ይቀይራል። መታወቂያህን እግዚአብሔር ይቀይራል፣ ይቀይራል። መሸከም ያልቻላችሁት ስድብ፣ ታሪክ ቅፍፍ የሚላችሁ የሕይወታችሁ ክፍል የሆነ አንዳች ያላችሁ ሰዎች ኑ። ማቃችሁን ቀዶ ጸጋ የሚያለብሳችሁ አምላክ እዚህ አለ። ውርደታችሁን ከላያችሁ ላይ አንስቶ በክብር የሚሸፍናችሁ አምላክ እዚህ አለ። በሕይወታችሁ ላይ አዲስ ታሪክ፣ አዲስ ስም የሚጽፍ ጌታ እዚህ አለ። ሮጦ አቀፈው፣ ሳመው። ባሪያዎቹን እንዲህ አለ፣ ከሁሉ የተሻለ ልብስ አምጡለት፣ ለእጁ ቀለበት፣ ለእግሩ ጫማ አርጉለት። ይህ ልጄ ጠፍቶ ነበር ተገኝቷል፣ ሞቶ ነበር ሕያው ሆኗል አለ። ስም ይቀይራል። ታሪክ ይቀይራል። የታሪክ ለውጥ በሕይወታችን ይሆናል። እግዚአብሔር አምላክ ባደፈ ታሪካችን እንድንቀጥል አያደርገንም። ለውጥ እግዚአብሔር በሕይወታችን ያደርጋል። የመመለስ በረከት እግዚአብሔር አምላክ ስምህን ታሪክህን ይቀይራል።
በድሮ ስም ጠራው። ይህ ልጄ፣ ሃሌሉያ፣ ይህ ልጄ ጠፍቶ ነበር፣ አሁን ተገኝቷል። ሞቶም ነበረ። አይገርምም? በህይወት መኖር በእግዚአብሔር መገኘት ውስጥ መኖር ነው። በህይወት መኖር በልቶ መኖር አይደለም። ለብሶ መኖር አይደለም። ነድቶ መኖር አይደለም። ቁስ ይዞ መኖር አይደለም። እግዚአብሔር ባለበት መኖር ነው በህይወት መኖር። ጠፍቶ እኮ ነበረ ይሄ ልጅ። አባቱ ግን ከሱ እቅፍ ከሱ መገኘት ውጪ የነበረውን ህይወት ሲተረጉመው እንደዚህ ነው ያለው፣ ሞቶ ነበር፣ አሁን ሕያው ሆኗል አለ። የሞት ህይወት አይናፍቃችሁ፣ የሞት ህይወት አይጥራችሁ። ወደ ሞት ህይወት አትሂዱ። ውሻ ወደ ትፋቱ እንደሚመለስ ትላንት ተፍታችሁ ወደ መጣችሁት የቆሸሸ ታሪክ አትመለሱ፣ አትመለሺ። ዘመናዊነት በሚመስል፣ ነፃነት በሚመስል የህይወት ጥሪ ለዚያ የማይገባ ምላሽ ሰጥታችሁ ከእግዚአብሔር መገኘትና ህልውና አትውጡ፣ አትሂዱ። የኔ ወንድሞች፣ የኔ እህቶች፣ የእግዚአብሔር ቤት ሁል ጊዜ በሕያውነት የምንኖርበት ቤት ነው። እዚህ እስካለህ ታማሚም ብትሆን ሕያው ነህ። ምትበላው ባይኖርም ሕያው ነህ። የምታስቆጥረው ባይኖርህም ሕያው ነህ። ይህ ልጄ ጠፍቶ ነበር ተገኝቷል። ሞቶ ነበር ሕያው ሆኗል። ቀየረው። ያደፈውን ልብሱን ቀየረው፣ ለወጠለት። የተሻለውን አምጡለት አለ። አይገርምም? እግዚአብሔር የተሻለው ላንተ ዛሬም አላለቀበትም። ዛሬም አላለቀበትም፣ አላለቀበትም። እግዚአብሔር መቼም ላንቺ አያልቅበትም። እግዚአብሔር መቼም ላንተ አያልቅበትም። የተሻለውን አምጡ አለ። አለ። እርሱ ቤት ውስጥ ሁልጊዜም የተሻለ አለ። ዓለም ካላት የተሻለ በእግዚአብሔር ቤት አለ፣ አለ። የተሻለ ያለው እዚህ ነው። የተሻለ ያለው እዚህ ነው። የተሻለ ወዳለበት ና። ባደፈ፣ በቆሸሸ፣ በተበላሸ ህይወትና ታሪክ ዘመንህን ህይወትህን አትቀጥል፣ አትቀጥል። የኔ ወንድም፣ የኔ እህት፣ ስንመለስ በህይወታችን የሚሆንልን ነገር እግዚአብሔር አምላክ ስማችንንና ህይወታችንን ታሪካችንን ይቀይራል። እዚህ ያለን ሰዎች ሕያው ምስክር ነን። ሕያው ምስክር ነን። ሕያው ምስክር ነን። የሌብነት ታሪክ፣ የአመንዝራነት ታሪክ፣ የውሸት ታሪክ፣ የሰካራምነት ታሪክ፣ የውንብድና ታሪክ የነበርንን ሰዎች ዛሬ ትዝ እስከማይለን ድረስ ስማችንንና ታሪካችንን የቀየረው እሱ ነው። ይሄ ጌታ ዛሬም ሕያው ነው። ሕያው ነው። ሕያው ነው። ዛሬም ሕያው ነው። ዛሬም በስራ ላይ ነው። ዛሬም እጆቹ ይሰራሉ። ያንተን ታሪክ ይሰራሉ። ያንቺን ታሪክ ይሰራሉ። የእኛን ታሪክ ይሰራሉ። የጠፋውን ዓለም ታሪክ የእግዚአብሔር ልጅ የኢየሱስ ክርስቶስ እጆች ዛሬም ይሰራሉ፣ ይሰራሉ። አላቆመም። ዛሬም ያጎነበሳችሁ ቀና ትላላችሁ፣ ያቀረቀራችሁ ቀና ትላላችሁ፣ ያደፈባችሁ ንጹሕ ትለብሳላችሁ። ታሪካችሁ ይቀየራል። ስማችሁ ይቀየራል። እኛ እንመለስ እንጂ፣ ፊቱ ይናፍቀን እንጂ፣ ጉያው ይናፍቀን እንጂ፣ ጠረኑ ይጥራን እንጂ፣ የተዘረጋና የሚቀበለን እጅ በእግዚአብሔር ቤት ውስጥ አለ። ለእግዚአብሔር ለአምላካችን ክብር ይሁን። ሶስተኛውና የመጨረሻው ነገር ደስታ ይሆናል በመመለስ ውስጥ። በሶስቱ ምሳሌዎች ውስጥ በተደጋጋሚ የምናነበው ነገር ደስታ ነው።
በጉ ጠፋ፣ እረኛው ፈልጎ አገኘው። ባገኘው ጊዜ በጫንቃው ላይ ተሸክሞ ይላል። ይህ በጌ ጠፍቶ ነበር አግኝቼዋለሁ ብሎ ወዳጆቹን ጠርቶ ደስ የማይለው ከእናንተ መካከል ማን ነው አለ። ስለጠፋው ሳንቲም ጎረቤቶቿን ሁሉ ጠርታ ድሪሜ ጠፍቶ ነበር አገኘሁት፣ ከኔ ጋር ደስ ይበላችሁ የማትል ሴት ማናት? ስለጠፋው ልጅም የጠፋ ልጅ ያለው አባት ያደረገው ነገር ይህንኑ ነው። አልብሱት ካለ በኋላ የሰባ ፍሪዳ እረዱ። የልጄ ሞቶ ነበር ሕያው ሆኗል፣ ጠፍቶም ነበር ተገኝቷል። እንብላ እንጠጣ፣ ደስ ይበለን። ሐሴት አደረጉ፣ ደስ ተሰኙ፣ በዓል አደረጉ፣ ግብዣ አደረጉ። መመለስ ደስታ ያመጣል። የሚጋባ ደስታ ያመጣል። እውነት ለመናገር ይሄ ደስታ መጀመሪያ ያለው አባት ጋር ነበረ። አባት ጋር የነበረው ደስታ ወደ ቤተሰቡ ጋር ሄደ። ቤተሰቡ ጋር የነበረው ደስታ ወደ ጎረቤት ሄደ። ሰብስቦ ጉባኤ ሰብስቦ ደስ ይላቸው ጀመር ይላል። መጥፋት ሐዘንን ያመጣል። መመለስ ግን ደስታን ያመጣል። ደስታ ይሆናል። ደስታ፣ እውነተኛ ደስታ፣ የልብ ደስታ፣ የልብ ደስታ ሐሴት ይሆናል። ከቁስ በላይ የሆነ ደስታ ይሆናል። ዓለም የማይሰጠንን ደስታ እርሱ ይሰጠናል። ለእውነተኛ ደስታ መምጣት ያለብን ወደ እግዚአብሔር ነው። እውነተኛ ደስታ ያለው የእግዚአብሔር ልጅ ኢየሱስ ክርስቶስ ጋር ነው። አምላካችን ጋር ነው። አባታችን ጋር ነው። ቤቱ ነው። ደጁ ነው። በሱ መገኘት ነው። በሱ እቅፍ ውስጥ ደስታ አለ። ፊት የረዘመ የኔ ወንድም ና። ለምን ታቀረቅራለህ? ለምን ታለቅሻለሽ? ለምን ታለቅሳለህ? ለምን ርቀህ ሄድክ? ና። ደስታ በእግዚአብሔር ቤት አለ። በረከት በእግዚአብሔር አለ። ነፃነት በእግዚአብሔር ቤት ውስጥ አለ። እውነተኛ የልብ ደስታ፣ እውነተኛ የልብ ሰላም፣ ረፍት፣ ደህንነት፣ ጫጫታ የሌለበት፣ ማንኳኳት የሌለበት፣ ረብሽ የሌለበት፣ ቅዠት የሌለበት ሰላማዊ እንቅልፍ፣ ሰላማዊ ሕይወት ያለው በእግዚአብሔር ቤት ውስጥ ነው። ሰዎች ወደ እግዚአብሔር ሲመለሱ እውነተኛ ደስታ ያገኛሉ። ሰው እግዚአብሔርን አግኝቶ ላይደሰት አይችልም። ላይደሰት አይችልም። እግዚአብሔር ኖሮ ደስታ ሊጠፋ አይችልም። ሰላም ሊጠፋ አይችልም። ደህንነት ሊጠፋ፣ ዋስትና ሊጠፋ አይችልም። ይህንን ተናግሬ ሐሳቤን አጠቃልላለሁ። በዚህ ምስጋና መሃል ታላቁ ልጅ ከደጅ መጣ። ጫጫታ አለ፣ መዝሙር አለ፣ የሙዚቃ ድምፅ አለ፣ ከወትሮ የተለየ ነገር አለ። ከባሪያዎቹ መካከል አንዱን ጠራና ምንድን ነው ይሄ አለ። ወንድምህ፣ ታናሽ ወንድምህ ስለመጣ ነው አባትህ ደስ አለው። የሰባውን ፍሪዳ አረደ። በደህንነት ስላገኘው፣ በሰላም ስላገኘው በዓል አደረገ። የምስጋና ፕሮግራም አደረገ። ይህ ታላቅ ወንድም ተቆጣ ይላል። ተቆጣ። እግዚአብሔር ያድነን። አሜን በሉ። በምስጋና ቀን ከመቆጣት እግዚአብሔር ያድነን። በመዝሙር ቀን ከመቆጣት እግዚአብሔር ያድነን። በአምልኮ ቀን ከመቆጣት እግዚአብሔር ያድነን። ተቆጣ። ከወንድሙ ይልቅ ቁስ በለጠበት። ወንድሙ ካበላሸው እድል ይልቅ እሱ ያልተጠቀመው እድል ትዝ አለው። ወንድሞቼ፣ እናቶቼ፣ እግዚአብሔር የምናመልክ፣ የምናገለግል፣ የምንከተል ሰዎች በእግዚአብሔር ሁሉን ቻይነት፣ በእግዚአብሔር በረከት፣ በእግዚአብሔር ጸጋ ሕይወት የሚባለውን ነገር ተደስተን ለመኖር እንሞክር። የሌለንን ነገር ሳይሆን ያለንን ነገር እንቁጠርና እንደሰት። እዚህ ምድር የምንኖረው አንድ ጊዜ ብቻ ነው። ደግሜ እላለሁ፣ አንድ ጊዜ ብቻ ነው። ደግመን እዚህ ምድር አንኖርም። ደግመን የዛሬን ሰንበት አናገኛትም። በተቻለ መጠን እግዚአብሔር በሰጠን በረከት፣ እግዚአብሔር በሰጠን ነፃነት፣ ከእግዚአብሔር በተቀበልነው ብዙ በጎ ብዙ መልካም ነገር፣ ህይወት የሚባለውን ነገር ተደስተን ለመኖር እንሞክር። የሌላው ሰው ደስታ እኛ ጋር ይጋባ፣ ይምጣ፣ እኛ ጋር ይንካን። አብረን እናጨብጭብ፣ አብረን እንዘምር። አብሮ መዘመር አቃተው። መዝሙር የሚያበላሽ፣ አምልኮ የሚያበላሽ መንፈስ ነበረበት ታላቅ ወንድሙ ጋር። እንደሱ አይነት ነገር ይሆናል ታውቃላችሁ አይደለም? የሐና ጣውንት ፍናና የሆነ ነገሯ የሚነሳው በበዓል ቀን ነው። በበዓል ቀን ነው። በበዓል ቀን፣ በመዝሙር ቀን ሰው ለመስዋዕት ሲዘጋጅ፣ ቤተሰብ ለመስዋዕት ሲዘጋጅ፣ ክብር ለእግዚአብሔር ለማምጣት ሲዘጋጅ የምትናደፍበትን ነገር ትፈልጋለች። የሐናን አንገት የምታስደፋበትን ነገር ትፈልጋለች። ተንኩሳ አንገቷን እንድታቀረቅር ታደርጋለች። አንዳንድ ጊዜ እንደሱ አይነት ነገር መንፈስ ነው፣ ሰው ብቻ አይደለም። በበዓል ቀን ራሳችሁን ጠብቁ። በአምልኮ ቀን ራሳችሁን ጠብቁ። ራሳችሁን ጠብቁ፣ ጠብቁ። የአንዳንድ ሰዎችን አንደበት ይዋሳል፣ ሐሳብ ያቀብላል። ደስታህን ሊወስድብህ፣ ነፃነትህን ሊወስድብህ የሆነ አንዳች ያደርጋል። ይሄ ታላቅ ወንድም እንደሱ ነው ያደረገው። አባቱን ወደ ደጅ አስጠራው። ግባ፣ አልገባም፣ ጥራው፣ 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 እየተንተከተከ ጥራው። ይሄ ከአመንዝሮች ጋር አለ። ትዝ ሳይለው ወንድምነቱ፣ ትዝ ሳይለው መትረፉ፣ ትዝ ሳይለው መምጣቱ። ደግሞ ሁለት ወንድ ልጆች ነው ያሉት። ወንድም እንኳን የለውም። ሌላ ታናሽ ወንድም እንኳን የለውም። እንደኛ ወላጆች 10 አይደለም የወለደው፣ ሰውየው ሁለት ነው የወለደው። አንዱ በምርጫ ትቶ ሄደ። ሲመለስ እኮ መደሰት ነበረበት። ውይ ወንድሜ አገኘ፣ አንተ ትበልጥብኛለህ፣ ከቁስ አንተ ትበልጥብኛለህ ማለት ነበረበት። ግን በዚያ የምስጋና፣ በዚያ የመዝሙር፣ በዚያ የበዓል ቀን ቁጣ ፕሮግራም ለማደፍረስ ተጠቀመበት። እና ልመርቃችሁ፣ እንደሱ ካሉ ሰዎች ያድናችሁ። ደግሞ ልመርቃችሁ፣ እንደሱ አይነት ሰው ከመሆን እግዚአብሔር ያድነን፣ ያድነን። የሰው ደስታ ከማደፍረስ እግዚአብሔር ያድነን። እውነተኛ መመለስ እውነተኛ ደስታ ያመጣል። እውነተኛ ደስታ ባለበት ቦታ እውነተኛ መመለስ አለ። እውነተኛ መመለስ ከሌለ እውነተኛ ደስታ ሊመጣ አይችልም። ወንድሞቼ፣ እናቶቼ፣ እውነተኛ ደስታ ወደ ህይወታችን እንዲመጣ ከደስታ የራቀን ሰዎች ዛሬ ለእናንተ ጥሪ አደርጋለሁ። ኑ ወደ እግዚአብሔር ኑ፣ ወደ መገኘቱ ኑ፣ ወደ በረከቱ ኑ፣ ወደ ጸጋው ኑ። እግዚአብሔር ታሪካችሁን ለውጦ፣ ስማችሁን ለውጦ እንደገና ሰው ያደርገናል። ታሪካችንን ይለውጣል፣ ነገራችንን ይቀይራል። በአዲስ ህይወት፣ በአዲስ ህይወት፣ በአዲስ ስም፣ በአዲስ ታሪክ ህይወት የሚባለውን ነገር እንድንቀጥል አቅም ይሰጠናል። እርሱ የትንሣኤ አምላክ ነው። እሱ ያንቺ አምላክ ነው። እሱ ያንተ አምላክ ነው። መመለስ በረከትን ያመጣል። ስንመለስ እግዚአብሔርን እናገኛለን። ስንመለስ ስምና ታሪካችን ይለወጣል። ስንመለስ ደስታ፣ ፍስሐና ሐሴት ይሆንልናል። እግዚአብሔር አምላክ የምንመለስበትን ልብ፣ የምንመለስበትን መንፈስ ይስጠን። ለሰማነው ለእግዚአብሔር ቃል በእልልታ በጭብጨባ ለአምላካችን ለእግዚአብሔር ክብር እንሰጣለን። እግዚአብሔር የተባረከ ይሁን።
እያንዳንዳችን የጠፋንበት መንገድ አለ። እግዚአብሔር ቃሉን ዝም ብሎ አያመጣም። ስለዚህ ክርስቲያኖች ራሶቻችሁን ዝቅ አድርጋችሁ እንጸልይ። ጌታ ሆይ፣ እኔ በምንድን ነው የጠፋሁት? በእግዚአብሔር ቤት ሆነን የጠፋን ሰዎች አለን። በተለያየ መንገድ ሕይወታችን የተበላሸ፣ ሕይወታችን የደረቀብን፣ ሕይወታችን ባዶ የሆነብን፣ ደስታችን፣ ሰላማችን የጠፋብን ንስሐ እየገባን እንጸልይ። ሕይወቴን ለኢየሱስ እሰጣለሁ፣ እንደገና ወደ እግዚአብሔር እመለሳለሁ፣ እኔም ከጌታ ቤት የጠፋው ሰው ነኝ የምትሉ ኑ ቶሎ ቶሎ ፈጠን እያላችሁ ኑ፣ ኑ፣ አይዟችሁ፣ አትፍሩ። ይህንን እድል ተጠቀሙ። ይህንን የመዳን ሰዓት ተጠቀሙ። 17፣ 18፣ 19፣ 20፣ 21፣ 21፣ 22፣ 23፣ 21፣ 22፣ 23። በኢየሱስ ስም ና፣ ና፣ በጌታ በኢየሱስ ስም ና፣ ነይ። እግዚአብሔር ይባርካችሁ። እግዚአብሔር ይባርካችሁ። 24፣ 25፣ 26ኛው የት ጋር ነው ያለው? 24፣ 25፣ 26። በጌታ በኢየሱስ ስም ኑ፣ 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 ቶሎ ቶሎ ኑ፣ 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 ኑ። እግዚአብሔር ይባርካችሁ። የመጨረሻ wow, wow, wow! ክብር እንሰጠዋለን ለጌታ። Welcome። እንኳን ደህና መጣችሁ፣ እንኳን ደህና መጣችሁ ወደ ኢየሱስ። እንኳን ደህና መጣችሁ ወደ ኢየሱስ። የመጨረሻ አለ የሚመጣ። ባለፈው እሁድ 50 ሰዎች ናቸው ጌታን ያገኙት። ኑ፣ ኑ፣ ካላችሁ፣ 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 ካላችሁ 42ኛው መጥቷል። 43፣ 44 ካላችሁ ሩጡና አንዴ ኑ፣ ሩጡ በኢየሱስ ስም ኑ፣ ኑ፣ ኑ። ለደስታ ነው የምንጠራችሁ፣ ለበረከት ነው የምንጠራችሁ፣ ከአባታችሁ ጋር እንድትገናኙ ነው የምንጠራችሁ። እግዚአብሔር ይባርካችሁ፣ እግዚአብሔር ይባርካችሁ። የምትመጡ ካላችሁ ኑ፣ አለበለዚያ ግን ለነዚህ እንጸልያለን። እኔ በዚህ ደስታ ውስጥ ይህንን ህይወት እቀበላለሁ የሚል ሰው አለ? ካለ ሮጦ ይምጣ። ሃሌሉያ፣ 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 ሃሌሉያ። ክብር ለእግዚአብሔር ይሁን፣ ክብር ለእግዚአብሔር ይሁን፣ ክብር ለእግዚአብሔር ይሁን፣ ክብር ለእግዚአብሔር ይሁን። ሃሌሉያ። እናንተ ወደ እግዚአብሔር ቤት እንኳን በሰላም መጣችሁ። ወደ አምላካችሁ ተመልሳችኋል። የእግዚአብሔር ደስታ ዛሬ በሕይወታችሁ ይከናወናል። እግዚአብሔር ስማችሁን ይለውጣል፣ ክብራችሁን ይለውጣል፣ አዲስ ሕይወት ይሰጣችኋል። ክብር ለእግዚአብሔር ይሁን። እጆቻችሁን ወደ ላይ ታነሱና ይህንን ጸሎት ደግሞ አብረን እንጸልያለን። እጆቻችሁን ወደ ላይ ታነሳላችሁ። ይህንን ጸሎት አብረን እንጸልያለን። ጌታ ኢየሱስ ሆይ፣ በዚህ ማለዳ እንደ ጠፋው ልጅ እኔም የጠፋው ነበርኩኝ። ጌታ ሆይ፣ ዛሬ ወደ አንተ እመለሳለሁ። ሕይወቴን አድስ፣ ታሪኬን ለውጥ። ዓለምን፣ ሰይጣንን፣ ስራውን ክጃለሁ። ኢየሱስ ክርስቶስ የሕይወቴ ጌታ እንደሆነ በሙሉ ደስታ ተቀብያለሁ። በኢየሱስ ክርስቶስ ስም። ሃሌሉያ። ሁላችንም እጆቻችንን በእግዚአብሔር ፊት እናነሳለን። ይህንን ጸሎት አንድ ላይ እንጸልያለን። ከኔ ኋላ ትጸልያላችሁ ሁላችሁም። ጌታ ኢየሱስ ሆይ በሉ። በዚህ ማለዳ ከጠፋሁበት ስፍራ ወደ አንተ ሕልውና፣ ወደ አንተ መገኘት መልሰኝ፣ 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 መልሰኝ። በቤትህ እያለሁ ከጠፋሁበት ሕይወት መልሰኝ። እንደገና እንደ ልጅነቴ ወራት ካንተ ጋር አገናኘኝ። ክብርህን፣ ሕይወቴን፣ ኑሮዬን እንደገና አድሰው። ባንተ ደስታ አምልኮዬን፣ አገልግሎቴን፣ ኅብረቴን ሙላው። መራርነትን፣ ቁጣን፣ ጥላቻን ከሕይወቴ በኢየሱስ ስም የተነቀለ ይሁን። የደስታ ሰው አድርገኝ። የሰላም ሰው አድርገኝ። የበረከት ሰው አድርገኝ። እጆቻችሁን ዘርጉና ይህንን በረከት ተቀበሉ። እግዚአብሔር ይባርካችሁ። እግዚአብሔር ይጠብቃችሁ። እግዚአብሔር ከእናንተ ጋር ይሁን። እግዚአብሔር ፊቱን ያብራላችሁ። እግዚአብሔር ሰላምን ይስጣችሁ። እግዚአብሔር ፊቱን ወደ እናንተ ይመልስ። በእግዚአብሔር አብ፣ በእግዚአብሔር ወልድ፣ በእግዚአብሔር መንፈስ ቅዱስ የተባረካችሁ ሁኑ።